የማካፍላችሁ ክፍል ዕብራውያን 2 ላይ ይገኛል። ዕብራውያን 2 ከቁጥር 17 ጀምሮ ያለውን 2 ቁጥር ነው። አነብና ከዛ በኋላ በዚህ ሀሳብ ላይ እንነጋገራለን። እንደዚህ ይላል። ዕብራውያን ምዕራፍ 2 ቁጥር 17 ጀምሮ እንደዚህ ይላል። ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ኢየሱስ ጌታ ነው። ስለዚህ ስለ ክርስቶስ ሊቀ ካህንነት እንነጋገራለን። ጌታ ይረዳናል። እና የሚምር ሊቀ ካህን በሚል ርዕስ አገለግላችኋለሁ። ኢየሱስ ጌታ ነው። እንደ መግቢያ እንዲሆን ይሄ የዕብራውያን ጸሐፊ የጻፈላቸው ዕብራውያን ወይም እስራኤላውያን ናቸው። እነዚህ እስራኤላውያን ደግሞ በክርስቶስ ኢየሱስ አምነው ከጨለማ ወደሚደነቀው ብርሃን የመጡ ናቸው እና የዕብራውያን ጸሐፊ ማንነቱ በቅጡ አይታወቅም። አንዳንዶች ጳውሎስ፣ አጵሎስ፣ አንዳንዶች ደግሞ በርናባስ ብቻ ይላሉ፣ ሉቃስም የሚሉ አሉ። የጸሐፊውን ነገር ብዙም አያሳስበንም። ነገር ግን በውስጡ ያለው እውነት የእግዚአብሔር እውነት ነው። በጣም የሚገርም ደግሞ ስለ ክርስቶስ የሚያወራ መጽሐፍ ነው። ኢየሱስ ጌታ ነው። በአዲስ ኪዳን ከተጻፉ ስለ ክርስቶስ በጣም አጉልተው ከሚናገሩ ዋነኛ መጽሐፎች መካከል ይሄም ዕብራውያን መጽሐፍ አንዱ ነው። ሁሉም መጽሐፍ ስለ ክርስቶስ ቢናገር ግን በተለየ መንገድ ክርስቶስን አጉልቶ የሚያሳይ መጽሐፍ ነው የዕብራውያን መጽሐፍ። እና ይሄ የዕብራውያን ጸሐፊ ይህንን መልእክት ለምን ጻፈላቸው ሲባል እነዚህ በክርስቶስ አምነው ከአይሁድ ማህበረሰብ የወጡ ክርስቲያኖች በዘመኑ የነበረው ስደትና መከራ ክርስትናቸው ላይ ጥያቄ እንዲፈጠርባቸውና ወደኋላ ለመመለስ ወይም ለማፈግፈግ ዳርዳር የሚሉበት ጊዜ ነበረ። ምክንያቱም የወጡበት ማህበረሰብ አይሁድ የሙሴን ሕግ የሚከተሉና አብዛኛውን ደግሞ የ traditional የሆነውን ሃይማኖት የሚከተሉ ሰዎች ነበሩ እና ክርስቶስ ኢየሱስ ሲሰበክና ያ ኪዳን ፈርሶ አዲስ ኪዳን መጥቷል ሲባሉ ብዙም ደስ አያሰኛቸውም ነበር እና ለሙሴ የቀኑ እየመሰላቸው ለእግዚአብሔር የቀኑ እየመሰላቸው ክርስቲያኖችን ያሳድዱ ነበር። እና እነዚህ የዕብራውያን ሰዎች ከነዚህ ከራሳቸው ማህበረሰብ ከፍተኛ የሆነ ጫና ይደርስባቸው ነበር። ይሄ ብቻ አይደለም ጫናው፣ ደግሞ ሮም በዛ ሰዓት እስራኤልን ወይም ትገዛ ነበር እና በቅኝ ግዛት ትገዛ ነበር። እነሱ ደግሞ ማንኛውም አምላክ ክርስቲያኖች የሚያመልኩትን አምላክ ስለማይመቻቸው፣ ክርስቶስ የሚባል ንጉሥ እንዲወራ ስለማይፈልጉ፣ ቄሳሮች ራሳቸው እንደ መለኮት ተደርገው ይመለኩ ስለነበረ እንደገና ክርስቲያኖች ላይ እነሱም ስደት ያስነሱ ነበር። እንደውም ከሰማችሁም ወይም ካነበባችሁ ኔሮ የሚባለው ቄሳር ክርስቲያኖች ላይ ሮምን አቃጥሎ የተወሰነ የከተማውን ክፍል አቃጥሎ ክርስቲያኖች ላይ ስደት እንዳስነሳ ታሪክ መዝግቦት አለ። እና በጣም ስደት የበዛባቸው መከራ የበዛባቸው ጊዜ ነበር። በዚህ ሰዓት ለምንድን ነው ወደ ኋላ ማንመለሰው? የበፊቱን ሕይወት እኮ ብንኖር ወይም በአይሁድ እምነት ብንቀጥል የሁሉ መከራ አይደርስብንም። ስለዚህ ወደ ኋላ ብንመለስ ይሻላል። ደግሞ አሁን እኮ የምንከተለው አሁን ያለንበት ሃይማኖት ወይም እምነት የምናየው ነገር ሁሉ የሚታይ ነገር ሳይሆን የማይታይ ነገር ነው። ሊቀ ካህናት ብንፈልግ ሮጠን የምናገኝ ሊቀ ካህናት የለንም። ምክንያቱም በምድር ላይ ቤተ መቅደሱ በነበረ ሰዓት ሊቀ ካህናት አለ። ሰዎች ኃጢአት ሲሰሩ ሄደው መስዋዕት ያቀርባሉ። በዓመት አንድ ቀን የስርየት ቀን አለ፣ በዛ ያከብራሉ። ኃጢአታቸው ይሰረይላቸዋል። እና እነዚህ ሰዎች ግን ምንም የሚታይ ነገር የለም። ቤተ መቅደስ ልግባ ቢሉ ከቤተ መቅደስ ውጭ የሆነ እንደዚህ አይነት ክርስቲያናዊ ህብረት እንጂ እንደዚህ አይነት ነገር የለም። ሁሉም የሚታይ ሳይሆን የማይታይ ሆኖባቸዋል። ብንመለስ ይሻላል ወደሚል አቅጣጫ ወይም ደረጃ ላይ ደረሱ። በዚህ ጊዜ የዕብራውያን ጸሐፊ ይህንን መልእክት ላከላቸው። በዛ ላይ ደግሞ በተጨማሪ ምን ተነስቷል? በቤተ ክርስቲያኗ ውስጥ ክርስቶስ ያነሰ ነው፣ ከመላእክት ያንሳል፣ ከእግዚአብሔር ብቻ ሳይሆን ከመላእክት የሚያንስ ነው፣ ከሙሴ የሚያንስ ነው እያሉ ይናገሩ ነበር። እና የዕብራውያን ጸሐፊ ክርስቶስን በዚህ መጽሐፍ ላይ ከአብ እኩል አድርጎ ይጀምርና ከዛ ከመላእክት እንደሚበልጥ ይነግራቸዋል። ከሙሴ እንደሚበልጥ ይነግራቸዋል። በብሉይ ኪዳን ሲቀርቡ ከነበሩት መስዋዕቶች እንደሚበልጥ ይነግራቸዋል። ከዛ በጣም ወሳኝና መሰረታዊ የሆነውን ነገር ስለ ክርስቶስ የሊቀ ካህንነት አገልግሎት አበክሮ ይናገራል።
ዕብራውያንን መጽሐፍ ስታነቡ ምዕራፍ 8 ላይ እንደዚህ ይላል፣ ቁጥር 1 ላይ ከተናገርነው ዋና ነገር ይሄ ነው ይልና በግርማው ቀኝ በክብር የተቀመጠ እንዲህ ያለ ምን አለን? እስቲ በሉት፣ ሊቀ ካህናት አለ። የዕብራውያን ጸሐፊ ምንድን ነው የተናገርከው ዋና ነገር? እስከ ምዕራፍ 8 መጥተህ ምንድን ነው ያልከው ብትሉት ከተናገርኩት ዋና ነገር ይሄ ነው። በግርማው ቀኝ የተቀመጠ እንዲህ ያለ ምን አለን? ሊቀ ካህናት አለን። ይሄንን እንድትይዙልኝ እፈልጋለሁ። ብዙውን ነገር ባትይዙ ይሄንን ነገር ግን እንድትይዙልኝ እፈልጋለሁ። ይሄንን ማወቃችሁ ደግሞ ወደኋላ ለማፈግፈግ ሳይሆን ከፊት ለፊት ያላችሁንም ጉዞ ስትጓዙ በድል መጨረስ ትችላላችሁ ነው። ጌታ ስሙ ይባረክ። ስለዚህ የክርስቶስ ሊቀ ካህንነት ምን ያህል አስፈላጊ እንደሆነ የዕብራውያን ጸሐፊ ይጽፋል። ኢየሱስ ጌታ ነው። ስለዚህ ምዕራፍ 2 ላይ ይመጣና ይህንን ሐሳብ ይነግራቸዋል። ለመጀመሪያ ጊዜ ነው በዚህ መጽሐፍ ላይ እዚህ ጋር ስለ ክርስቶስ ሊቀ ካህንነት የሚናገረው እና ምዕራፍ 2ን ስታነቡት ክርስቶስ ሰው ስለመሆኑ ይናገራል። ምዕራፍ 1 ላይ ስለ መለኮትነቱ ወይም አምላክነቱ ይናገራል። ምዕራፍ 1 ስታነቡ የሚያስረዳው እሱ በእግዚአብሔር መልክ የነበረ ወይም ከእግዚአብሔር ጋር ትክክል የነበረ፣ የባህሪው ትክክለኛ ምሳሌ፣ የክብሩ መንጸባረቅ የሆነ፣ ሁሉን ነገር በስልጣኑ ቃል ደግፎ የያዘ እንደሆነ ይናገራል። እንደገና አምላክ ሆይ ብሎ ይገልጸዋል። ጌታ ሆይ ብሎ ይገልጸዋል። ሰማይና ምድርን የፈጠረ እሱ እንደሆነ ይገልጸውና ምዕራፍ 2 ላይ ሲመጣ ደግሞ ልክ እንደኛው አይነት ሰው አድርጎ ያቀርብልናል። ኢየሱስ ጌታ ነው። እስቲ እንደዚህ በሉ፣ ኢየሱስ በሉ፣ ልክ እንደኔው አይነት ሰው ነው። ኢየሱስ ጌታ ነው። ሰው ነበር ብቻ ሳይሆን ሰውም ነው። ኢየሱስ ጌታ ነው። አወራለሁ። ስለዚህ ግር እንዳይላችሁ። ጌታ ስሙ ይባረክ። የስህተት ትምህርት አላስተምራችሁም። በአብያተ ክርስቲያናት ያለ የእውነተኛ አስተምሮውን የክርስቶስ ፍጹም ሰውነትና ፍጹም መለኮትነት እናያለን። ጌታ ስሙ ይባረክ። ሊቀ ካህንነትም ምን ማለት እንደሆነ ብዙዎችም ኦርቶዶክስ አማኞች የሚቸገሩትም የክርስቶስን ማማለድ ለዚህ ነው። የክርስቶስን ሰውነትና መለኮትነትን በትክክል ካለመረዳት ወይም ተዋህዷል ብሎ ከማለት እና ጌታ ስሙ ይባረክ እና እንዳትደነግጡ፣ ጌታ ስሙ ይባረክ። ኢየሱስ ጌታ ነው። እና ምዕራፍ 2 ላይ ሰው አድርጎ ሲያቀርበው ምንም ከኛ የማይለይ እንደኛው አይነት፣ በምን ብቻ የሚለይ? ኃጢአት ባለመስራቱ ብቻ የሚለይ አድርጎ ያቀርበዋል። ክርስቶስ ኢየሱስ እንደዚህ ይላል። እዚህ ላይ ሲናገር ሰው የሆነበትንም ምክንያት ሰውም መሆኑን አበክሮ ይናገራል። ሰው ስለመሆኑ ምክንያት ወደ 6 ይናገራል። ሰው መሆኑን ደግሞ እንደዚሁ ደጋግሞ ይናገራል። የመጀመሪያው ሰው ስለመሆኑ ሲናገር እንደዚህ ይላል። በእግዚአብሔር ጸጋ ስለ ሰው ልጆች ሞትን ይቀምስ ዘንድ ከመላእክት ጥቂት አንሶ የነበረውን ኢየሱስን ይላል። ከምን አንሶ? ከመላእክት አንሶ የነበረውን ጥቂት አንሶ። ብዙ ሰዎች ኢየሱስ ከአብ ያንሳል ምናምን ይላሉ። ከመላእክትም አንሶ ነበር፣ አንሷልም። ኢየሱስ ጌታ ነው። ከዛ ይቀጥልና ደግሞ እንደዚህ ይላል፣ ወንድሞቹ በስጋና በደም ስለሚካፈሉ እርሱም በስጋና በደም ተካፈለ ይላል። ይቀጥልና ደግሞ እዚህ ጋር አሁን ያነበብኩላችሁ ስለዚህ በነገር ሁሉ ወንድሞቹን መምሰል ተገባው ይላል። ለምንድን ነው ሰው የሆነው ሲባል ከላይ ያነሳኋቸው ሁለቱ ሐሳቦች፣ አንደኛ የሚመጣውን ዓለም ስለ ሰው ልጆች ለማስገዛት ወይም እግዚአብሔር አዳምና ሔዋንን ሲፈጥራቸው በፍጥረታት ሁሉ ላይ ገዢ እንዲሆኑ አድርጎ ነው። ነገር ግን በኃጢአት ምክንያት ያንን authority በሙሉ አልተፈጸመም። ስለዚህ እግዚአብሔር ሁሉን ከእግራቸው በታች ሲያስገዛላቸው ያልተገዛ ምንም አልነበረም። ነገር ግን ያ አልተፈጸመም። ያ ይፈጸም ዘንድ ክርስቶስ ሰው ሆኖ መጣ። ሌላው ነገር ደግሞ የሰው ልጆች በሞት ፍርሃት ባርነት ውስጥ ነበሩ። ሞትን ይፈሩ ነበር። ሞትን እንዳይፈሩ እሱ ሞቶ ከሙታን በመነሳት የሞት ፍርሃትን አስወገደ። ሌላው ነገር ደግሞ በሞት ላይ ስልጣን የነበረው ዲያብሎስ ነበረ። እርሱንም በሞቱ ኃይል ደምስሶ ከዚህ በኋላ በሞት ላይ ስልጣን እንዳይኖረው አደረገ። ሞትን እንደውም ለአማኞች ሰጠ። አንደኛ ቆሮንቶስ ምዕራፍ 3 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ሕይወት የእናንተ ነው ይልና ሞትም የእናንተ ነው ይላል። ለአማኝ የተሰጠው ሕይወት ብቻ ሳይሆን ሞትም የአማኝ ሆኗል። ምን ማለት ነው? ሞት ብንሞት እንኳን ሞትን ሳይሆን የምንባለው ከክርስቶስ ጋር መገናኛ አቋራጭ መንገድ ሆነልን ነው። ይሄ በምንድን ነው የሆነው ሲባል ክርስቶስ ሰው በመሆኑ ነው። ሌላው ደግሞ ብዙ ልጆችን ወደ ክብር ለማምጣት እርሱ በመከራ ሊያልፍና ሰው ለመሆን ተገባው። ምን ማለት ነው? የሰው ልጆችን የእግዚአብሔር ልጆች ለማድረግ። የድሮ አባቶች ሲናገሩ እንደዚህ ይላሉ፣ የሰው ልጆች የእግዚአብሔር ልጆች የሆኑ ዘንድ የእግዚአብሔር ልጅ የሰው ልጅ ሆነ። ኢየሱስ ጌታ ነው። ስለዚህ የሰው ልጅ የሆነ የእግዚአብሔር ልጆች እኛን ለማድረግ ነው። እነዚህ ከላይ ያሉ ምክንያቶች ናቸው። አራት ምክንያቶች እዚህ ዕብራውያን ምዕራፍ 2 ላይ የምታገኙት ሰው ለምን ሆነ ስትሉ፣ ግን እዚህ ጋር ደግሞ የሚናገረው እነዛ ተፈጽመው አልፈዋል። በመፈጸሙ እሱ አድርጎ በመፈጸሙ ተፈጽመዋል። አሁን ለኛ ሆነውልናል። ጌታ ስሙ ይባረክ። እዚህ ጋር ግን ሲናገር ክርስቶስ ለምንድን ነው በነገር ሁሉ ወንድሞቹን መምሰል የተገባው ሲል እንደዚህ ይላል። ታማኝና የሚምር ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ስለ ሰው ልጆች የኃጢአት ስርየትን ለማስገኘት ነው ይላል። ከዛ ምን ይላል? እርሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። መቼ ማለት ነው? እስቲ አሁን በሉ፣ የሚረዳን መቼ ነው? ለመርዳት ደግሞ እሱ መሆን አለበት፣ ሊቀ ካህናት መሆን አለበት። ስለዚህ ስለ ሊቀ ካህናት አሁን ወደ ሐሳቤ እየገባው ነው። ይህንን እንደ መግቢያ ካየን ማለት ነው። ሊቀ ካህናት ለመሆን የመጀመሪያው መስፈርት ሰው መሆን ነው። ዕብራውያን ምዕራፍ 5 ላይ ስታነቡ ሊቀ ካህናት ለመሆን ካስፈለገ ምዕራፍ 5 ቁጥር 1 ጀምሮ ስታነቡ ሊቀ ካህናት ሁሉ ከሰዎች መካከል ስለ ሰው ልጆች ተመርጠው በእግዚአብሔር ፊት መባንና መስዋዕትን ለማቅረብ ይሾማሉ ይላል። ከማን መካከል? እስቲ ከሰዎች በሉ። ኢየሱስ ጌታ ነው። ሊቀ ካህናት ለመሆን የመጀመሪያው መስፈርት ሰው መሆን ነው። ሰው ካልሆነ ሊቀ ካህናት ሊሆን አይችልም። ሊቀ መላእክት አለ እንጂ ሊቀ ካህን የሚሆን መልአክ የለም። ኢየሱስ ሰው ባይሆን ኖሮ ሊቀ ካህናት ሊሆን አይችልም። ምክንያቱም የሚወክላቸው ሰዎች ናቸውና እሱም ሰው ሊሆን ይገባል። መልአክ ሆኖ ሰውን ሊወክል አይችልም። ሌላ ፍጡር ሆኖ ሰውን ሊወክል አይችልም። ሰውን ለመወከል ሰው መሆን አለበት። እኔ አይነት የኔን አይነት ድካም የሚገባው እኔ የማልፍበትን ነገር በትክክል የተረዳ experience ያደረገ መሆን አለበት። ስለዚህ ከሰዎች መካከል ሊቀ ካህናት ተመርጦ እግዚአብሔርን ለማገልገል ስለ ሰው ልጆች ይሾማል ይላል። ሌላው ነገር ደግሞ ድካም የሚያውቅ መሆን አለበት። ያለፈበትን ነገር፣ ምክንያቱም ምንም ተቸግሮ ማያቅ፣ ፈተና ማያቅ፣ ችግር ማያቅ የኔ ሊቀ ካህን ከሆነ የኔን ችግር ሊረዳ አይችልም። ስለዚህ እግዚአብሔር በብሉይ ኪዳን ሊቀ ካህናት አድርጎ ሰዎች እንዲመረጡ ሲፈልግ ድካም ያለባቸው፣ በድካም ውስጥ ያለፉ፣ የሰዎችን ድካም መረዳት የሚችሉ መሆን አለባቸው። ምን ለመሆን? ሊቀ ካህናት ለመሆን። ስለዚህ ክርስቶስ ኢየሱስ ሰው ለምን ሆነ ሲባል ሰው የሆነው ሊቀ ካህናት ለመሆን ስላስፈለገው ነው። ኢየሱስ ክርስቶስ ለመዝናናት እስቲ ሰው መሆን ምን ማለት ነው፣ እስቲ ሰው ልሁን ብሎ አልሆነም። የሆነበት ምክንያት ነበረው። እርሱም ምንድነው? ሊቀ ካህናት ለመሆን። ስለዚህ እሱ ምን ሆነ? ከሰዎች መካከል ይመረጥ ዘንድ ሊቀ ካህናት ሆኖ ስለ ሰው ልጆች ይሾም ዘንድ ሰው ሆነ። ኢየሱስ ጌታ ነው። ሰው ሲሆን ደግሞ በስጋና በደም ተካፈለ፣ ልክ እንደኛ ሆነ። የሚገርማችሁ ስለ ክርስቶስ ሰውነት ስታጠኑ መጽሐፍ ቅዱስ ላይ 9 ወር ተረግዞ እንደተወለደ መጽሐፍ ቅዱስ ያሳያል። ምክንያቱም የመውለጃ ወራት በደረሰ ጊዜ ይላል፣ 3 ወርም በሆናት ጊዜ ይላል። እንደገና ደግሞ ከተወለደ በኋላ በ8ኛው ቀን ተገርዟል። እንደኛው ይበላ ነበር፣ እንደኛው ይጠጣ ነበር፣ እንደኛው ይርበው ነበር፣ እንደኛው ይደክመው ነበር። እንደደከመው፣ እንደራበው፣ እንደጠማው ብዙ ቦታ ተጽፏል። ከዛም አልፎ ደግሞ በመጨረሻ አካባቢ በጌቴሴማኒ ሊሞት አካባቢ ምን ሆኖ ነበር? ተጨንቆ ነበር። ጭንቀቱ ከመጠን ያለፈም ስለነበር የደም ላብ አልቦታል። እንደውም ምን አስፈልጎታል? የሚያበረታው መልአክ አስፈልጎታል። አይዞ በርታ የሚል መልአክ ነው።
ይሄ ምንን ያሳያል? ፍጹም እንደኛው አይነት ሰው መሆኑን ያሳያል። ኢየሱስ ጌታ ነው። እሱ ሰው ሲሆን ልክ እንደኔና እንደናንተ አይነት ሰው ነው የሆነው። ምንም የማይለይ ቁርጥ እንደኛው የሆነ ኢየሱስ ጌታ ነው። By the way እግዚአብሔር ሰውን ለመፍጠር ወይም ሰው አድርጎ ለማበጀት ግዴታ ወንድና ሴትን አይፈልግም አይደል? አዳምን ሲፈጥረው እግዚአብሔር ወንድና ሴት አስፈልጎታል? አስፈልጎታል? ከምድር አፈር ነው ያበጀው። ከዛ ሕይወትን እስትንፋስ እፍ አለበት፣ ያው ነፍስ ሆነ ወይም ሰው ሆነ። ስለዚህ እግዚአብሔር ሰው አድርጎ ለመፍጠር ግዴታ እናትና አባት የሚል ነገር አያስፈልግም። ኢየሱስ ክርስቶስ በታምራዊ በሆነ መንገድ ከመንፈስ ቅዱስ ከድንግል ማርያም ተጸንሶ ሰው ሆኖ ተወለደ። ለምን ተወለደ? ሊቀ ካህናት ለመሆን። ኢየሱስ ጌታ ነው። ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ በነገር ሁሉ እኛን መሰለ። እኛን ሲመስል እኛን ያልመሰለበት ነገር ቢኖር ኃጢአትን አላደረገም፣ ኃጢአትም አልነበረበትም። እኛ ግን ኃጢአትን አድርገናል፣ እርሱ ግን ኃጢአትን አላደረገም። ጌታ ስሙ ይባረክ። ዕብራውያን 7 ላይ እንደዚህ ይላል፣ እንግዲህ የሚያስፈልገን ሊቀ ካህናት ንጹሕ፣ ነቀፋ የሌለበት፣ ከኃጢአተኞች የተለየ፣ በሰማያት ከፍ ያለ እንዲያለ ቅዱስ እንዲያለ ሊቀ ካህናት ያስፈልገናል ይላል። የኛ ሊቀ ካህን ከኃጢአተኞች የተለየ፣ ኃጢአትን ያላደረገ፣ ንጹሕና ነቀፋ የሌለበት ነው። ኢየሱስ ጌታ ነው። ስሙ ይባረክ። ሕጉ ድካም ያለባቸውን ሊቀ ካህናት አድርጎ ይሾማል። ከሕጉ በኋላ ያለው ግን የተስፋ ቃል ልጁን ሊቀ ካህናት አድርጎ ይሾማል ይላል። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ሊቀ ካህናት ለመሆን በሁለት መስፈርት ነበር። አንደኛ የሌዊ ነገድ መሆን ያስፈልጋል። በስጋ ከሌዊ ነገድ መምጣት ያስፈልጋል። እሱ ግን ከሌዊ ነገድ ሳይሆን ከይሁዳ ነገድ የመጣ ስለሆነ የይሁዳ ነገድ ደግሞ በክህነት እንዲያገለግሉ እግዚአብሔር በሕጉ ስላላዘዘ እንደ መልከ ጼዴቅ የሆነ ሹመትን ተሰጠው። መልከ ጼዴቅ ዘፍጥረት 14 ላይ ስታነቡ አብርሃምን አግኝቶ የባረከው አንድ በእግዚአብሔር ፊት ሊቀ ካህናት ስለነበረ ሰው ይናገራል። ሊቀ ካህናት ክርስቶስ ይሄ ማነው? መልከ ጼዴቅ ክርስቶስ ነው አይደለም የሚለውን አሁን እሱን አላወራም። ግን እንደ መልከ ጼዴቅ የሆነ ሹመት ተሹሞ ምን ሆነልን? ሊቀ ካህናት ሆነልን። ለምንድን ነው ሊቀ ካህናት የሆነው ሲባል በእግዚአብሔር ፊት ለማገልገል ነው። ምን ለማገልገል? መባንና መስዋዕትን ለማቅረብ ነው ይላል። ለነዚህ ዓላማ ይሾማል። ኢየሱስ ጌታ ነው። ስሙ ይባረክ። ሊቀ ካህናት ሲሆን የሚያቀርበው አንዳች ነገር ያስፈልገዋል። ምክንያቱም በብሉይ ኪዳን የነበሩ ሊቀ ካህናት በዓመት አንድ ጊዜ ዘሌዋውያን 16ን ስታነቡ በዓመት አንድ ቀን የስርየት ቀን የሚባል አለ። በዛ ቀን ምን ያቀርባሉ? መስዋዕትን ያቀርባል። የመጀመሪያ የሚያደርገው ሊቀ ካህናቱ ስለ ራሱና ስለ ቤተሰቦቹ ወይፈን ይወስድና ያርዳል። ከዛ ደሙን ይወስድና በመሰዊያው ላይ እንደገና ደግሞ ወደ ቅድስተ ቅዱሳን ይገባና በታቦቱ ላይ በስርየት መክደኛው ላይ ይረጫል። ከዛ በኋላ ተመልሶ ይወጣል። ከወጣ በኋላ ስለ ሕዝቡ ኃጢአት ደግሞ መስዋዕት ያቀርብ ዘንድ ፍየሎችን ይመርጣል። ሁለት ፍየሎችን፣ አንደኛው ዕጣ ይጥልባቸውና አንደኛውን ለእግዚአብሔር ሊሰዋው፣ አንደኛውን ደግሞ ከከተማ ውጭ እንዲወጣ ያደርጋል። የመጀመሪያውን ያርደውን የሕዝቡን ኃጢአት በጭንቅላቱ ላይ ይናዘዝና ከዛ በኋላ ምን ያደርገዋል? ያርደዋል። ከዛ ደሙን ያፈስና ደሙን መሰዊያውን ሁሉንም ስለ ሕዝቡ ኃጢአት ማስተሰሪያ አድርጎ ያቀርበዋል። ሁለተኛውን ፍየል ደግሞ ይታሰርና ወደ ምድረ በዳ ተወስዶ ይለቀቃል። ያ ፍየል ምን ያሳያል? በተምሳሌታዊ መንገድ የሕዝቡ ኃጢአት ከመካከላቸው እንደተወገደ ያሳያል። ያ ፍየል ተመልሶ አይመጣም። በምድረ በዳ ሲቅበዘበዝ ይሞታል። እነዚህ መስዋዕቶች ሲቀርቡ አንድ እውነተኛ የሚመጣ መስዋዕት እነ የሊቀ ካህን ሲያቀርብ ደግሞ አንድ እውነተኛ የመጨረሻ አልቲሜት የሆነ ሊቀ ካህናት እንደሚመጣ ምን ያሳያሉ? ምሳሌ ሆነው ያሳያሉ። በየዓመቱ ይሄ ነገር ይቀጥላል። ኢየሱስ ጌታ ነው፣ ስሙ ይባረክ። ከዛ በኋላ ልክ ከመገናኛው ድንኳን ከቅድስተ ቅዱሳን ይሄ ሊቀ ካህን ሲወጣ ህዝቡ የሚያዩት በደስታ ነው የሚቀበሉት፣ ደስ ይላቸዋል። እግዚአብሔር ኃጢአታችንን ይቅር ብሏል ማለት ነው።
ነገር ግን ሊቀ ካህናቱ እዛው ቢቀር እግዚአብሔር መስዋዕቱን እንደተቀበለ ኃጢአታቸውንም ይቅር እንዳለ ሊረዱ አይችሉም። ነገር ግን ከውስጥ መውጣቱ በደስታ የሚጠብቁት ነገር ነው። ልክ ሲወጣ እልልታና ጭብጨባ ይሰማል። ምክንያቱም እግዚአብሔር መስዋዕቱን ተቀብሏል ብለው። እንግዲህ በብሉይ ኪዳን ሲቀርብ የነበረው ይሄ ነው። ግን እንደዚህ ይላል ዕብራውያን 10 ላይ፣ በሚቃጠለው መስዋዕት ደስ አልተሰኘህም፣ በሚቀርበው መስዋዕት እግዚአብሔር አልረካህም እያለ ክርስቶስ ይናገራል። በሚቀርበው መስዋዕት መባ፣ በሚታረደው ነገር ደስ አልተሰኘህም። ስለዚህ አምላክ ሆይ ፈቃድህን ላደርግ መጣው ይላል። አሁን እግዚአብሔር ይቀርቡ የነበሩትን እነዛ መስዋዕቶች፣ ያቀርቡ የነበሩትን እነዛ ሊቀ ካህናቶች በእነሱ ደስ ስላልተሰኘ የሚረካበትና እውነተኛ መስዋዕት ቀርቦ ለአንዴና ለመጨረሻ ጊዜ የሕዝቦች ኃጢአት የሚወገድበትን መስዋዕት ይፈልግ ነበር። ኢየሱስ ጌታ ነው፣ ስሙ ይባረክ። ስለዚህ ማን መጣ? አምላክ ሆይ ፈቃድህን ላደርግ ብሎ ክርስቶስ ስለ ራሱ ተናገረ። እንግዲህ አምላክ ሲል ሰው መሆኑን ያሳያል። መለኮት አምላክ አለው የለውም? ሰው ስለሆነ ነው አምላኬ ብሎ የሚጠራው። ከዛ በኋላ ክርስቶስ ኢየሱስ ምን አደረገ? ሊቀ ካህናት ብቻ ሳይሆን መስዋዕትም ማቅረብ ስለነበረበት መስዋዕቱ ደግሞ ከሰዎች መካከል ከሚገኝ እንስሳ ሳይሆን እውነተኛና ፍጹም የሆነ መስዋዕት ያስፈልገው ነበር። ራሱም የእግዚአብሔር በግ መስዋዕት ሆኖ መጣ። ኢየሱስ ጌታ ነው። ምን ማቅረብ ነበረበት? መስዋዕት ማቅረብ ነበር። እንግዲህ ሊቀ ካህናት ነው፣ የሚያቀርበው መስዋዕት ያስፈልገዋል። መጽሐፍ ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። የሰው ልጆች በግ እየቀረበ ነበር። የሰው ልጆች ፍየሎች፣ እንስሶች ይቀርቡ ነበር። አሁን ግን የሚያስፈልገው የእግዚአብሔር በግ ነው። ምክንያቱም የሰው ልጆች በጎችና በምድር ላይ ያሉት በጎችና ፍየሎች፣ ኮርማዎች የሰው ልጆችን ኃጢአት ማስወገድ አይችሉምና ይላል ዕብራውያን 10 ላይ። እስቲ አይችሉም በሉ። ስለዛም ነው በየዓመቱ መስዋዕት የሚያስፈልገው፣ በየዓመቱ የስርየት ቀን የሚያስፈልገው። የሚያመልኩትን ሰው ፍጹማን ማድረግ ስለማይችሉ፣ ኃጢአትን ማስወገድ ስለማይችሉ፣ ነገር ግን ለአንዴና ለመጨረሻ ጊዜ የሰውን ኃጢአት ማስወገድ የሚችል መስዋዕት ያስፈልጋል። ስለዚህ የእግዚአብሔር በግ መጣ። ኢየሱስ ጌታ ነው። እስቲ መጣ በሉ። የእግዚአብሔር በግ መጣ በሉ። ጌታ ስሙ ይባረክ። ስለዚህ የእግዚአብሔር በግ መጣና ራሱ በሸላቾች ፊት ዝም እንደሚል በግ ታረደና ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ምን አለን ይላል? ተቀደስን ይላል። ለስንትና ለስንቴ? ለአንዴና ለመጨረሻ ጊዜ በቀረበ መስዋዕት ምን አለን? ተቀደስን። ኢየሱስ ጌታ ነው። ይሄ የቀረበው መስዋዕት በእግዚአብሔር ፊት ይዞት ገባ። ማ? ሊቀ ካህናቱ ኢየሱስ። ሊቀ ካህናቱ ኢየሱስ ይዞት ሲገባ እግዚአብሔር እንደተቀበለው መስዋዕቱን የሚያሳይ ታሪክ አለ። ማቴዎስ 27 ላይ እግዚአብሔርን ቃል ስታነቡ እንደዚህ ይላል። ክርስቶስ ኢየሱስ ስለ ሰው ልጆች ኃጢአት መስዋዕት ሆኖ ነፍሱ በወጣች ጊዜ ምን ሆነ ይላል? ፀሐይ ጨልማለች አይደል? ምድር መናወጥ ሆኗል። ግን አንድ በቤተ መቅደስ የሆነ ነገር አለ። ምንድን ነው የሚለው? የቤተ መቅደሱ መጋረጃ ከምን ወደ ምን ተቀደደ ይላል? ከላይ ወደ ታች ተቀደደ። ምን ማለት መሰላችሁ? የቀረበውን መስዋዕት አብ ስለተቀበለው በሰው ልጆችና በእግዚአብሔር መካከል ያለው መጋረጃ ምን አለ? ተቀደደ። ከዚህ በኋላ ፍጡር የፈጠረውን ማየት ይችላል። ሰው ከእግዚአብሔር ጋር መገናኘት ይችላል። የሚጋርደውና የሚከልለው ወይም እንደ ነቀፋ ሆኖ የሚሆንበት ምንም ነገር አይኖርም። ኢየሱስ ጌታ ነው። የቀረበው መስዋዕት ተቀባይነት ያለው፣ ኃጢአትን ማስወገድ የሚችል፣ ለኃጢአት ዕዳ ተመጣጣኝ ዋጋ ሳይሆን ኃጢአት ከሚጠይቀው በላይ የሆነ መስዋዕት ነው። ኢየሱስ ጌታ ነው። ስሙ ይባረክ። በነገራችን ላይ እግዚአብሔር በብሉይ ኪዳን ያለውን ሰዎች ኃጢአት ይቅር ሲል እየታገሰ ነው። ምን ማለት መሰላችሁ? ዕዳውን ወደ ክርስቶስ ላይ ነበር እያቆየ የነበረው። ሮሜ 3 ላይ ታገኙታላችሁ ይህንን ሐሳብ። ከ20 ጀምሮ ያለውን ስታነቡ ምን ይላል? እግዚአብሔር ኃጢአትን ሳይቀጣ ታግሶ የሚል ቃል ታነባላችሁ። ምን ማለት ነው? በብሉይ ኪዳን እነዛ በጎች እንስሶች ሲቀርቡ እግዚአብሔር በታሳቢነት ነበር ይቅር ይላቸው የነበረው። በክርስቶስ ላይ ነበረ እዳው ሲከማች የነበረ። ኢየሱስ ጌታ ነው፣ ስሙ ይባረክ። የከፈለው ዋጋ ለኛ ብቻ ሳይሆን ከዛ በኋላ ለሚመጡ ብቻ ሳይሆን ከዛ በኋላም ለነበሩት ነው። መስዋዕቱ ሲቀርብ የቤተ መቅደሱ መጋረጃ ተቀደደ። የሚገርመው ነገር ሊቀ ካህናቱ በዓመት አንድ ጊዜ ነበር ወደ ቅድስተ ቅዱሳን መግባት የሚችለው። ማንኛውም አይደለም ተራው ማህበረሰብ ቀርቶ ካህናት እንኳን ከቅድስት ማለፍ አይችሉም። ወደ ቅድስተ ቅዱሳን ወይም ወደ ውስጠኛው ክፍል መግባት የሚችሉ ሊቀ ካህናቱ ብቻ ነው። እሱንም በስንት ጊዜ? በዓመት አንድ ጊዜ። ኢየሱስ ጌታ ነው። ነገር ግን ይሄኛው ሊቀ ካህናት መስዋዕት ካቀረበ በኋላ እንደዚህ ይላል፣ በቀደሰልን አዲስና ሕያው በሆነ መንገድ ወደ ቅድስት በኢየሱስ ደም ምን አለን? መግባት ሆኖልናል። ኢየሱስ ጌታ ነው። እስቲ መግባት ሆኖልኛል በሉ። ወደ ምድራዊው ቤተ መቅደስ ወደ ቅድስተ ቅዱሳን አንድ ሰው በዓመት አንዴ ነበር የሚገባው። አሁን ግን በክርስቶስ ያመነ ሁሉ ወደ አብ መግባት ይችላል። በእጅ ወዳልተሰራችው ወደ እውነተኛይቷ ድንኳን መግባት ሆነልን። በቀደሰልን አዲስና ሕያው በሆነ መንገድ ወደ ቅድስት በማን ደም? እስቲ በኢየሱስ ደም በሉ። ኢየሱስ ጌታ ነው። አሁን ሊቀ ካህናቱ ይዞ የገባው የኮርማዎችን የፍየሎችን ደም አይደለም። ይዞ የገባው የገዛ ደሙን ነውና አብ ተቀበለው። ከዚህ በኋላ የሚመጡትን በዛ ደም ሊቀበላቸው ወሰነ። ኢየሱስ ጌታ ነው። ይሄ ደም የማይቀድሰው፣ ይሄ ደም የማያነጻው፣ ይሄ ደም የማያቀርበው ማንም የለም፣ ምንምም የለም። ኢየሱስ ጌታ ነው። እንደዚህ ይላል፣ የኮርማዎችና የፍየሎች ደም የጊደር አመድ በስጋ ላይ ተረጭቶ ሰውን መቀደስ ከቻለ እንዴት በዘላለም መንፈስ ራሱን ያነጻ የክርስቶስ ኢየሱስ ደምማ እንዴት አብልጦ እስቲ ይቀድሳል በሉ፣ ያነጻል በሉ። ኢየሱስ ጌታ ነው። ስሙ ይባረክ። አሁን አብ ሌላ ደም አይፈልግም። ሌላ ደስ የሚያሰኘው ነገር አይፈልግም። ክርስቶስ ኢየሱስ በመስቀል ላይ በተሰዋ ጊዜ እግዚአብሔር መልካሙን መዓዛ አሽትቷል፣ ደስ ተሰኝቷል። ኤፌሶን 5:2 ላይ ሲናገር እንደዚህ አይደለም የሚለው? መልካም መዓዛ ያለው የተወደደ መስዋዕት መባና መስዋዕት አድርጎ ክርስቶስ ራሱን በእግዚአብሔር ፊት ስለኛ እንዳቀረበ ይናገራል። አስባችሁታል? ኖህ እንኳን ከጥፋት ውሃ በተረፈ ጊዜ ምንድን ነው ያደረገው? ከእንስሶች መካከል ወሰደና መስዋዕት አቀረበ። ዘፍጥረት 8 ላይ። ከዛ እንደዚህ የሚል ቃል ታነባላችሁ። እግዚአብሔርም መልካሙን መዓዛ አሸተተ። ከዛ እንደዚህም ብሎ አለ፣ ከዚህ በኋላ የሰው ልጅ በጥፋቷ አላጠፋም፣ መዝራትና ማጨድ ክረምትና በጋ ይቀጥላል አለ። አስባችሁታል? የቀረበው መስዋዕት ደስ አሰኝቶት እንደዚህ ብሎ ነበር። ኢየሱስ ጌታ ነው። የክርስቶስ ኢየሱስ መስዋዕትማ ደሙማ እንዴት አብልጦ እግዚአብሔር እንዲናገር አያደርገው። ስሙ ይባረክ። ይሄ ሊቀ ካህናት ያቀረበልን መስዋዕት የሚገርም መስዋዕት ነው። የሚቀድስ፣ አብን ደስ ያሰኘው፣ ያረካው። ከዚህ በኋላ እግዚአብሔርን በሆነ መስዋዕት የምናስደስትበት ምንም መንገድ የለም። እግዚአብሔር ምን ብሏል? ተደስቷል። ይህንን መስዋዕት ደግሞ ያዘጋጀው ራሱ ነው። የራሱ በግ አድርጎ ሂድና ሙትላቸው ታረድላቸው ብሎ ጌታ ስሙ ይባረክ። እንግዲህ ሊቀ ካህናት ሲሆን የሚያቀርበው መስዋዕት ያስፈልገዋል። መስዋዕቱ ደግሞ ማን ነው? ራሱ ነው። ስለዚህ ደም ሲናገር የዕብራውያን ጸሐፊ ምዕራፍ 12 ላይ እንደዚህ ይላል፣ ከአቤል ደም የሚሻለውን የሚናገር። ደስ አይልም? ከማን ደም? የአቤል ደም ምን ነበር የሚናገረው? ስለምን አትፈርድም? የወንድም ደም ወደ እኔ ይጮሃል ብሎ እግዚአብሔር ተናገረ። አቤል ሞቷል፣ ነገር ግን ደሙ ይጮህ ነበር። ምን እያለ? ፍረድ እያለ፣ እስከ መቼ አትበቀልልኝም እያለ። የሰው ልጅ ደም እንደዛ ነው። ፍርድን ነው የሚናገረው። ስለ ፍርድ ነው የሚጮኸው። ስለ በቀል ነው የሚጮኸው። የኔ ደም ፈሶ እንዴት ዝም ብሎ ይቀራል ነው። የክርስቶስ ደም ግን ምሕረት ይናገራል፣ ይቅርታን ይናገራል፣ ፍቅርን ይናገራል፣ ምሕረትን ይናገራል።
መታረቅን፣ እርቅን ይናገራል። ኢየሱስ ጌታ ነው። ከአቤል ደም የሚሻለውን የሚናገር ደም ቀርቦልናል። ይሄንን ደም ነው ይዞ የገባው። ይሄ ደም አሁንም ስለ እኔና ስለ እናንተ ይጮኻል። ምን እያለ? ምህረት እያለ፣ ይቅርታ እያለ። ኢየሱስ ጌታ ነው። ስሙ ይባረክ። ይሄ ደም እያለ ምህረት አይቀርም። ይሄ ደም እያለ ፍቅር አይቀርም። ይሄ ደም እያለ ይቅርታ አይቀርም። ይሄ ደም እያለ መታረቅ አይቀርም። ኢየሱስ ጌታ ነው። እስቲ አይቀርም በሉ። ይናገራል። የሚሻለውን ነው የሚናገረው፣ የተሻለውን ነው የሚያወራው። የአቤል ደም መናገር ከቻለ የክርስቶስ ደምማ እንዴት አብልጦ አይናገር? የሚያቀርበው መስዋዕት ያስፈልገዋል። መስዋዕቱ ደግሞ ማን ነው? ራሱ ነው። መስዋዕት አቅራቢውም መስዋዕቱም ራሱ ነው። ጌታ ስሙ ይባረክ፣ ስሙ ይባረክ። የሚገርመው ነገር ይህንን ነገር ለአንዴና ለመጨረሻ ጊዜ አቅርቦ ወደ አብ ገብቷል። አሁንም ግን በእግዚአብሔር ፊት በእግዚአብሔር ቀኝ ምን ሆኖ ነው ያለው? እስቲ ሊቀ ካህናት በሉ። ሊቀ ካህንነቱ በምድር አልቆመም። ምክንያቱም የዕብራውያን ጸሐፊ ምዕራፍ 4 ላይ፣ ምዕራፍ 8 ላይ፣ ምዕራፍ 7 ላይ በሰማያት ያለፈ በግርማው ቀኝ የተቀመጠ ይላል። ሊቀ ካህንነቱ በምድር ጀምሮ ያቆመ አይደለም። አሁንም እዛም ሊቀ ካህናት ነው። ኢየሱስ ጌታ ነው። ምክንያቱም በሰማያት ከፍ ያለ በግርማው ቀኝ የተቀመጠ እያለ እኛ እዚህ ጋር አብቅቷል ካልን መጽሐፍ ጋር እንጣረሳለን፣ ይጣረሳል ወይም እንጋጫለን። እስቲ አሁንም ሊቀ ካህናት ነው በሉ። ኢየሱስ ጌታ ነው። ስለዚህም ይማልድልናል። በነገራችን ላይ ኢየሱስ ክርስቶስ ሰውነቱን በምድር አብቅቶ ከሆነ ጥያቄ ጠይቃችኋለሁ። ኤፌሶን 1 ላይ እንደዚህ ይላል የእግዚአብሔር ቃል ቁጥር 3 ላይ ሁላችሁም የምታውቁት፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የክርስቶስ አባትና አምላክ ምንና ምን? አምላክና አባት። እንግዲህ ሰው ካልሆነ እንዴት አምላኩ ይሆናል? አብ መለኮት ብቻ አሁን ከሆነ በሰማይ እንዴት አምላኩ አሁንም ይኖረዋል? ኤፌሶን ሲጻፍ ክርስቶስ በሰማይ ነው አይደል? ክርስቶስ የምድር አገልግሎቱን ጨርሶ ሄዷል። የክርስቶስ ኢየሱስ አባትና አምላክ የነበረው ሳይሆን የሆነው ይባረክ ነው። ሌላ አንደኛ ጴጥሮስ ምዕራፍ 1 ላይ እንደዚሁ ክርስቶስ ከሙታን በመነሳቱ ምክንያት ለማይጠፋ እድፈት ለሌለበት ለዘላለሙ ክብር በምሕረቱ ብዛት ሁለተኛ የወለደን የክርስቶስ አባትና አምላክ ይባረክ። ምንና ምን? አምላክ። እንደገና ራሱ ኢየሱስ ራእይ 3 ላይ ሲናገር ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና ይላል። ምንህን? በማን ፊት? ማን ያለው? እንግዲህ ሰው ካልሆነ እነዚህን ጥቅሶች በምን እንፈታቸዋለን? እንደዛ ከሆነ አምላክ አምላክ አለው ማለት ነው። ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። ኢየሱስ ጌታ ነው። በነገራችን ላይ በኒቂያ ጉባኤ ተሰብስበው ይህንን ውሳኔ ሲወሰን ነው ኦርቶዶክስና የበፊቱ ካቶሊክ፣ ያው ዓለም አቀፋዊቷ ቤተ ክርስቲያን ማለት ነው አይደል? ለሁለት የተከፈሉት እኮ በዚህ ሀሳብ ላይ ነው። ክርስቶስ አንዳንዶች መለኮት ብቻ ነው ይላሉ፣ አንዳንዶች ሰው ነው ይላሉ፣ አንዳንዶች ደግሞ ሰውነቱና መለኮትነቱ ተዋህዶ ሌላ ነገር ተፈጥሯል ብለው ይላሉ። በዚህ ሰዓት በነበረው ክርክር የኒቅያ ጉባኤ ተካሄደና ከዛ በኋላ ምን ተባለ? መለኮትነቱና ሰውነቱ ሳይዋሃድ ሳይለያይም በአንድነት እንደሚኖር፣ ሁለት ባህሪያቶች በአንድ person ወይም አካል እንደሚኖሩ ምን አደረገ? የኒቅያ ጉባኤ ላይ ሰፈረ። ያውን እንደ እምነት መግለጫ አድርገን እንናገረዋለን። ክርስቶስ ኢየሱስ ሁለት ባህሪያት፣ የመለኮት ባህሪና የሰው ባህሪ ያለው፣ ነገር ግን ስንት አካል የሆነ? አንድ አካል ወይም person የሆነ፣ እኔ ማለት የሚችል አንድ የሆነ እንደሆነ መጽሐፍ ቅዱስ ስናነብ እናገኛለን። በኒቅያም ጉባኤ ላይ ሰፍሮ ይገኛል። ኢየሱስ ጌታ ነው። ስለዚህ ሰው የነበረ ሳይሆን አሁንም ምንድን ነው? እስቲ ሰው ነው በሉ። ኢየሱስ ጌታ ነው። መጽሐፍ ቅዱሳዊ ማስረጃ እነዚህ የጠቀስኩላችሁ ጥቅሶችን ገብታችሁ ድጋሚ አንብቡ። ምን ማለት ነው? ሊቀ ካህናት ከሆነ ሰው መሆን ያስፈልገዋል። ሰውነቱን ከተወ ሊቀ ካህንነቱን አብቅቷል። ማማለድ የሚባለውም አይሰራም። ጠበቃ መሆንም አይችልም። ኢየሱስ ጌታ ነው። ለዚህ ነው ክርስቶስ ኢየሱስ አሁንም ሰው ነው ስንል እያሳነስ ነው አይደለም።
ከመለኮትነቱ ሊያንስ አይችልም። መለኮትነትን የሆነ ሰዓት ያገኘው ሳይሆን ከዘላለም መለኮት የነበረ ነው። ከዘላለም ጀምሮ ከእግዚአብሔር እኩል የነበረ ነው። በመጀመሪያ ቃል ነበር ሲል በመጀመሪያም የነበረ መለኮት ነው፣ እግዚአብሔር ነው። እግዚአብሔርነቱ አልቆመም፣ እግዚአብሔርነቱ አልጨመረም፣ አልቀነሰም። በመለኮትነቱ ለዘላለም አለ። ሰውነት የሚባለው ግን ከዛሬ 2000 ዓመት በፊት ከድንግል ማርያም በተወለደ ጊዜ አንድ ብሎ ጀመረ። ያ ሰው የሆነበት ምክንያት ደግሞ ስለ እኔና ስለ እናንተ ሊቀ ካህናት ለመሆን ነው። By the way ሊቀ ካህንነት ያስፈለገበት ዋናው ምክንያት ሰው ስለሚደክም ነው፣ ኃጢአት ስለሚሰራ ነው። እኛ እኮ ባንደክም፣ እኛ ኃጢአት ባንሰራ ሊቀ ካህናት አያስፈልገን። ለምን ያስፈልገን? ነገር ግን እንደምንደክም፣ እንደምንስት፣ እንደምንወድቅ ስለሚታወቅ እግዚአብሔር ምን አዘጋጀልን? ሊቀ ካህናት አድርጎ አዘጋጀ። ሊቀ ካህናታችን ደግሞ ታማኝና የሚምር ነው። ደስ አይልም? ኢየሱስ ጌታ ነው። እግዚአብሔር ፍጹም ነው፣ ቅዱስ ነው፣ የሚባላም እሳት ነው። ፍቅር ብቻ ሳይሆን ከእሱ ጋር ህብረት ማድረግ የምንችል ደግሞ እኛ ደካሞች ነን፣ በኃጢአት እንወድቃለን፣ ተስፋ እንቆርጣለን። ብዙ ብዙ እኛና እሱ መካከል መካከለኛ ያስፈልጋል። መካከለኛ የሆን ሰው ደግሞ እኛንም እሱንም መወከል አለበት። ኢየሱስ ጌታ ነው። በመለኮትነቱ እግዚአብሔርን ይወክላል፣ በሰውነቱ እኛን ይወክላል። ስሙ ይባረክ። ኢየሱስ ጌታ ነው። የሚገርማችሁ ኤሊን ታስታውሱታላችሁ አይደል? ሊቀ ካህናት ነበር አይደል? አንዴ ሐና ሄዳ ስትጸልይ ልጅ አልነበራትም። ከዛ በኋላ በፍናና ናት አይደል? በፍናና በጣም ተማራ ሄዳ ስትጸልይ እያለቀሰች ስትጸልይ አንደበቷ ሲንቀሳቀስ ከንፈሮቿ ሲንቀሳቀሱ ይታያል። መጣና ኤሊ አንቺ ሴት ስካርሽ እስከ መቼ አይለቅሽም አላት። ሊቀ ካህናት ግን ሲኮን ዋናው ነገር የሕዝቦችን ችግር ይዞ በእግዚአብሔር ፊት ለመቆም ነው። ሊቀ ካህናት የሚለብሱት ልብስ ላይ እዚህ ትከሻቸው ቀኝና ግራቸው ላይ በቀኝ እና በግራ ስድስት ስድስት የእስራኤል የነገድ ስሞች አሉ። የእስራኤል ነገዶች 12 አይደሉ? በዚህ ስድስት በዚህ ስድስት። እንደገና ደግሞ ደረታቸው ላይ ባለው ኪስ ላይም እንደዚሁ 12ቱ የእስራኤል የነገድ ስሞች ተጽፈዋል። ምን ማለት ነው? ያ ሊቀ ካህናት ለሕዝቡ የሚራራ ሆኖ ሕዝቡን ተሸክሞ በእግዚአብሔር ፊት የሚቀርብ መሆኑን የሚያሳይ ነው። ይሄ ሊቀ ካህናት የሕዝቦችን ችግር፣ የሕዝቦችን ሐዘን፣ የሕዝቦችን ጭንቀት በእግዚአብሔር ፊት ይዞ መጥቶ የሚማልድ ነው። ኤሊ ግን አንቺ ሴት ስካርሽ እስከ መቼ አይለቅሽም አላት። ከዛ በኋላ እንደዚህ አለችው፣ ጌታ ሆይ እቺ ሴት እኮ ሰካራም አይደለችም፣ ነገር ግን ሐዘንተኛ ናት፣ ልቧ የተሰበረባት ናት አለችው። ልጅ የለኝም። እንግዲህ እንደዚህ ነው ያላት፣ እግዚአብሔር ጸሎትሽን ይስማ አላት። ምን ይላል መጽሐፍ ስታነቡ? በዛን ቀን ገባች፣ ምን አለች? ጸነሰችም ይላል። እግዚአብሔር ምኗን ሰማ? እስቲ ጸሎቷን ሰማ። እንባዋም ቆመ። አስባችሁታል? ኤሊ እግዚአብሔር ጸሎትሽን ይስማ አላት። በሕዝቡ ፊት በእግዚአብሔር ፊት ሊቆም ሕዝቡን ወክሎ ያለ ሊቀ ካህናት ስለነበር፣ መካከለኛ ስለነበር ይሄንን ንግግሩን እግዚአብሔር ምን አለለት? አጸናለት። የእሱ ብቃት ሳይሆን የያዘው አገልግሎት። አስቡት፣ እኔና እናንተ ያለን ሊቀ ካህናት እንደ ኤሊ አይነት ሰው አይደለም። ስካሪ እስከ መቼ አይለቅም፣ አንተ እንደዚህ ምናምን የሚል አይደለም። የኔና ያናንተ ሊቀ ካህናት ድካማችን የሚገባው፣ ሐዘናችን የሚገባው፣ ሳንናገር የሚሰማ፣ የምናልፍበትን ነገር በትክክል የሚያይ የሚያውቅ ነው። እሱማ የሚናገረው እንዴት አብልጦ አይሰማም? ኢየሱስ ጌታ ነው። እግዚአብሔር የኤሊን ቃል አክብዶ የእሷን ጸሎት ከሰማ የኔና የእናንተንማ ሊቀ ካህናት የኢየሱስን ንግግር የኢየሱስን መስዋዕት አይቶ እንዴት አብልጦ ጸሎቴን አይሰማ? እንዴት አብልጦ ጸሎታችሁን አይሰማ? እስቲ ይሰማ ልበሉ። ኢየሱስ ጌታ ነው። የሚበልጥ ሊቀ ካህናት ነው ያለን። የሚልቅ ሊቀ ካህናት ነው ያለን። በግርማው ቀኝ የተቀመጠ ሊቀ ካህናት በመታየቱ የሚማልድልን።
ኢየሱስ ጌታ ነው። እግዚአብሔር ክርስቶስን ሲያየው እኔና እናንተን ማለት ነው ይራራል። እኔና እናንተን በራሳችን ቢያየን እግዚአብሔር አያስቀርበንም፣ በፍጹም ልንቀርብ አንችልም። ነገር ግን በክርስቶስ በኩል ስንመጣ ይቀርበናል፣ ደስ ይለዋል፣ ይቀበለናል። ስሙ ይባረክ። ኢየሱስ ጌታ ነው። ለዚህ ነው እንደዚህ ይላል እዚህ ላይ፣ እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ምን ሊላቸው ይችላል? እስቲ ሊረዳቸው በሉ። ኢየሱስ ጌታ ነው። በድካማችን የማይራራ ሊቀ ካህናት የለንም። By the way የማይራራ ሊቀ ካህናት ከሆነ የኛ ሊቀ ካህናት አይደለም። የኛ ሊቀ ካህን ምን የሚል ነው? በድካማችን የሚራራ። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ መፈተን ምን ማለት እንደሆነ ያውቃል። መከራ ምን ማለት እንደሆነ ያውቃል። ድካም ምን ማለት እንደሆነ ያውቃል። እርሱ ፈተናውን እንደኛው ተፈትኗል፣ በፈተናው አልወደቀም እንጂ። እኔና እናንተ ግን በፈተና ብዙ ጊዜ እንወድቃለን። ግን ምን ይላል? ይገባዋል። ኢየሱስ ጌታ ነው። ስሙ ይባረክ። በድካማችን ሊራራልን የማይችል ሊቀ ካህናት የለንም። አሁንም ይራራልናል። ስለዚህ ለነዚህ ለዕብራውያን ሰዎች ይህንን ሐሳብ ሲጽፍላቸው ምን እያላቸው ነው? እንዳለ ሊቀ ካህናት ስላላችሁ እምነታችሁን አጥብቃችሁ ያዙ። የእናንተ ሊቀ ካህን በምድር ያለ ድካም ያለበት ሳይሆን በሰማይ በግርማው ቀኝ የተቀመጠ ነው። ለእግዚአብሔር ቅርብ የሆነ፣ ራሱም እግዚአብሔር የሆነ ኢየሱስ ጌታ ነው። ስሙ ይባረክ። በምድር እንዳሉት ይቀበል ይሆን አይቀበል ይሆን፣ እሞት ይሆን አልሞት ይሆን እያለ የሚል አይደለም። ይሄ ሊቀ ካህናት መስዋዕቱን ለአንዴና ለመጨረሻ ጊዜ አቅርቦ በእግዚአብሔር ቀኝ የተቀመጠ ነው። ለእግዚአብሔር ቅርቡ ነው። ስሙ ይባረክ። ይሄ ነው ሊቀ ካህናችሁ። ስለዚህ ምን በሉ? በምትደክሙበት ጊዜ፣ ምሕረት በሚያስፈልጋችሁ ጊዜ፣ የሚያስፈልጋችሁን ጸጋ ስትፈልጉ ወደ ጸጋው ዙፋን ፊት በእምነት ቅረቡ ነው የሚለው። በነገራችን ላይ አሁን ያለው ዙፋን የጸጋ ዙፋን ነው። ኢየሱስ ጌታ ነው። የሚገርማችሁ ነገር በብሉይ ኪዳን እንኳን በመገናኛው ድንኳን ወይም በቤተ መቅደሱ ቅድስተ ቅዱሳን ያለው ታቦት እላዩ ላይ ምን አለ መሰላችሁ? የስርየት መክደኛ የሚባል አለ። ታቦቱን ከላይ ያለውን ከፈኑን ከላይ ያለውን መሸፈኛውን ስትከፍቱት ምንድን ነው ያለው? አስርቱ ትእዛዛት ወይም ሁለቱ ጽላቶች አሉ አይደል? ከዛ ደግሞ የበቀለች የአሮን በትር፣ እንደገና ደግሞ በምድረ በዳ ያዘነበላቸው መና በወርቅ መሶብ አለ። ነገር ግን ከላዩ ላይ ምን አለ? የስርየት መክደኛ የሚባል አለ። እግዚአብሔር የሚናገረው በስርየት መክደኛው ላይ ሆኖ ነው። የስርየት መክደኛው ባይኖር ምን ማለት ነው? አትግደል፣ አታመንዝር፣ እግዚአብሔርን ብቻ አምልክ፣ እነዚህ አስርቱ ትእዛዛት አሉ። ሰው ደግሞ በዛ ሲመዘን ይወድቃል። እግዚአብሔር እሱ ላይ ቆሞ ቢናገር ህዝቡን ያጠፋቸዋል። ስለዚህ ምን አደረገ? እግዚአብሔር ሩሩ ስለሆነ የስርየት መክደኛ አበጀ። ከህጉ በላይ የስርየት መክደኛ አለ። ስሙ ይባረክ። እግዚአብሔር በስርየት መክደኛው ላይ ሆኖ ነው የሚናገር። ይሄ እንግዲህ በብሉይ ኪዳኑ ነው። ስሙ ይባረክ። በብሉይ ኪዳን እንኳን ሆኖ እግዚአብሔር በህዝቡ መካከል ሲመጣ በስርየት መክደኛው ላይ ሆኖ ይናገራል። ዛሬ ግን ኢየሱስ ጌታ ነው። አሁን ያለው የፍርድ ወንበር ሳይሆን፣ የፍርድ ዙፋን ሳይሆን የጸጋ ዙፋን ነው። ጸጋ ፍሎ የሚያደርግበት፣ ጸጋ የሚወጣበት፣ ጸጋ ለሰው ልጆች የሚታደልበት፣ ምሕረት የሚታደልበት ነው። ጌታ ስሙ ይባረክ። ለህዝቦች የኃጢአት ስርየት ለማስገኘት ሲል ቃሉ ምን ማለት መሰላችሁ? የእግዚአብሔርን ቁጣ ከሰው ልጆች ማራቅ ነው። በክርስቶስ ላይ በጌቴሴማኒ ክርስቶስ ሲያለቅስ አባት ሆይ ብትፈቅድ እቺ ጽዋ ከኔ ትለፍ ሲል እኮ ሞቱ ብቻ አስፈርቶት አይደለም። ነገር ግን የሰው ልጆችን ሁሉ ኃጢአት መሸከም፣ ደግሞ መሸከም ብቻ አይደለም፣ የተሸከመው ኃጢአት ደግሞ የእግዚአብሔርን ቁጣ ያነዳል። እግዚአብሔር እንዲቆጣ ያደርገዋል። የእግዚአብሔር ቁጣ በሱ ላይ ይመጣል። ስለዚህ ነው ክርስቶስ የተጨነቀው። ሞትማ ቢሆን ብዙ ሰዎች እኮ ሞተዋል። ሞቱ ብቻ ሳይሆን ስለ ሰው ልጆች ኃጢአት፣ የሰው ሁሉ ኃጢአት በእርሱ ላይ መኖሩ፣ እንደውም ምን አደረገው ነው የሚለው? ኃጢአት አደረገው አይደለም የሚለው።
ኢሳይያስ 53 ደግሞ ምንድን ነው የሚለው? የሁላችንንም በደል በእርሱ ላይ አኑር። ይሄ ከባድ ነገር ነው። አንድም ቀን ኃጢአት ሰርቶ የማያውቅ፣ አንድም ቀን በደልን የማያውቅ፣ ተለማምዶ ኃጢአትን የማያውቅ እርሱ የሁሉ ኃጢአት በእርሱ ላይ ሲሆን፣ የሁሉ መርገም በእርሱ ላይ ሲሆን፣ የሁሉ ቅጣት በእርሱ ላይ ሲሆን እንዴት አይጨንቅ? የክርስቶስ ስቃዩ መገረፉ ብቻ አይደለም። የክርስቶስ ስቃዩ በጣም ከባዱ ነገር መሞቱ ብቻ አይደለም። የሰው ልጆች ኃጢአትን መሸከሙ፣ የእግዚአብሔር ቁጣ በሱ ላይ መውጣት መውረዱ፣ እግዚአብሔር ከእርሱ መለየቱ፣ ይሄ ነው በጣም ከባዱ ነገር። ኢየሱስ ጌታ ነው። ይህንን ግን ያደረገው ለማን ነው? ለእኔና ለእናንተ። የሚምር ሊቀ ካህናት ታማኝ ሆኖ አሁንም በእግዚአብሔር ቀኝ ሆኖ ስለኛ ሊማልድ ኢየሱስ ጌታ ነው። ዛሬም ይማለድልናል። ዛሬም በድካማችን ይራራልናል። ስናልፍ የምናልፍበት ነገር ሁሉ ይገባዋል። ድካማችን ይገባዋል። በኃጢአት ስንወድቅ ደግሞ ከኃጢአታችን እንድንወጣ ያደርገናል። ኢየሱስ ጌታ ነው። የትኛውም ችግራችን፣ ጭንቀታችን ይገባዋል። እኔና እናንተ የምናልፍበትን የማያይ አይደለም፣ ያያል፣ ይገባዋል፣ ይረዳል፣ ያዝናል። ከማንኛውም ሰው ይልቅ ቀርቦ ችግራችንን ይረዳልናል። ክርስቶስን ስናውቀው በጌትነቱ ብቻ ሳይሆን፣ በንጉስነቱ ብቻ ሳይሆን፣ በእረኝነቱ ብቻ ሳይሆን በሊቀ ካህንነቱም ልናውቀው ይገባል።